ኪያየ ወትዕቀቡ ትእዛዝየ። ድንቅ ነው።
ይሄ ነው። በጣም ብዙ ተማሪዎች ናቸው ያሉት። አሁን አርፍደን ስለመጣን እንጂ በጣም ሲወጡ ምናልባት ካዩዋቸው ቤተክርስቲያን ውስጥ አሁን በጣም በጣም ብዙ ቁጥር ያላቸው የቦታ እጥረት አለብን። ያው ከደብራችን ጋር እየተነጋገርን ከአባታችን ጋር አንዳንድ ድጋፎች በጣም ይሻል። መጽሐፍት እጥረት አለ፣ የቦታ እጥረት አለብን። መጽሐፍቶችን ማስቀመጫ እንግዲህ ከእናንተ ጋር እየተነጋገርን ይስተካከሉ ነገሮች።
ዳዊት ቅረቡ ወያበርህ ለክሙ። እግዚአብሔር ይባርካችሁ። ልንሰራው የማንችለው ስራ እንደሌለ ነው የሚያሳየው። እምከመ ኮነ ብእሲ ሕይወቱ በፍቅር፣ ሰው ኑሮው በፍቅር ከሆነ፣ በጽና እምነት ከሆነ አልቦ ዘይገብሮ ይላል ታላቁ አባት ቅዱስ ሳዊሮስ። የማይሰራው አንዳች ነገር የለም። ይሰራሉ ተብሎ የማይታሰቡ ነገሮችን ሁሉ መስራት እንችላለን። እሱ ለዚህ ክብር ነው የጠራን። ይሄ የሰንበት ትምህርት ቤትና ሕይወቱ የፍቅር የጸና እምነት ባለቤት ቢሆን ነው እነኚህ ጉዳዮች እያየን ያለ ነው። እንዲሁ የተሰሩት በተአምራት የተገኙ ምግባራት ወይም ትሩፋት አይመስሉም፣ አይደሉም። በትክክል ይሄ በሀልዎተ እግዚአብሔር፣ እግዚአብሔር ከሰንበት ትምህርት ቤቱ ጋር አብሮ ሆኖ የሰራው ስራ ነውና ከዚህም በላይ ብዙ መስራት የምትችሉ ልጆቻችን ስለሆናችሁ በርቱ። ውስጣዊ አንድነታችንን፣ ክርስቲያናዊ ህብረታችንን፣ የእምነት ቤተሰብነታችንን የበለጠ ልንጠነቀቅለት ይገባል። በተለይ አሁን በደረስንበት ዘመን የውስጥ አንድነት ጉዳይ ከፍተኛ ጥንቃቄ ሊደረግበት የሚገባው ጉዳይ ነው። ኢንህድግ ማህበረነ፣ አንድነታችንን አንተው፣ ይልቁንም ቀኖቹ እየከፉ ሲሄዱ ተብሎ ነው የተጻፈውና አሁን ያለንበት ዘመን ምን እንደሆነ ለእናንተ የሚነገር አይደለም። የዓለም አሰላለፍ በማን ላይ ነው፣ ምን አይነት ነው የሚለውን ነገር በውል የምትረዱ ልጆች ናችሁ እና ዘመን በከፋበት ወቅት ላይ ያለን አገልጋዮች ስለሆንን ውስጣዊ አንድነታችን ላይ በብዙ ተግተን እንድንሰራ፣ አብዝተን እንድንጸልይ፣ ቤተ ክርስቲያን የባህሪ መጠሪያዋም አሐቲ የሚል ስለሆነ በትክክልም በአሐቲ ቤተ ክርስቲያን አምነን የምንኖር አገልጋዮች መሆናችንን በግብር የምንገልጥበት ዘመን ላይ ነው ያለነውና በግብር እንድንገልጥ አደራ እላለሁ። ድጋፍ እየተሰራ እንዳለ ነው የስራ የተረዳነው። ወደፊት ግን የእነሱ የበረከት ድጋፍ እንደተጠበቀ ሆኖ ራሳችንን የምንፈጥረው ምንጭ መኖር እንዳለበት ይሰማኛል። ይሄን ለማድረግ ደግሞ የአስተሳሰብ ጉድለት ካልሆነ በስተቀረ እንዳናደርግ የሚያግድ ሁኔታ አይኖርም፣ የለም። ወደፊት መምሪያው በዚህ ጉዳይ ላይ በሰፊው እያሰበበት ነው ያለው። ከዚህ በኋላ የቤተ ክርስቲያን ልጆች ወደ ቤተ ክርስቲያናቸው የሚመጡት ለአገልግሎት ለአምልኮ ብቻ አይደለም መሆን ያለበት። ክርስቶስ በመዋዕለ ሥጋዌ ሲያስተምር የትምህርት መምህር ብቻ አልነበረም፣ ርሁባንንም የሚመግብ ነው የነበረው። ቤተ ክርስቲያን የክርስቶስ ቤተ ክርስቲያን ናት። ቤተ ክርስቲያን ኦርቶዶክሳዊት ቤተ ክርስቲያን ክርስቶሳዊት ቤተ ክርስቲያን ናት። ክርስቶሳዊት ቤተ ክርስቲያን ከሆነች ያለባት ምግብና መንፈሳዊ ምግብና ብቻ ሳይሆን ስጋዊ ምግብናም አለባት ማለት ነው። የእግዚአብሔር አምላክነቱ የስጋም የነፍሳችንም አምላክነት ነው አይደለም? ለዚህም ነው እኮ በዘወትር ጸሎታችን አምላክ አንተ ለኩሉ ዘሥጋ ወለኩሉ ዘነፍስ እንለዋለን። የነፍሳችንም የስጋችንም ጌታ ነው። መግቦቱ የነፍስና የስጋ መግቦት ነው። ስለዚህ ክርስቶሳዊት ቤተ ክርስቲያን ልጆቿን በነፍስም በስጋም የመመገብ ኃላፊነት ይኖርባታልና ወደፊት ከኢኮኖሚውም ተጠቃሚ ከመሆን አንጻር ቤት ባፈራው ልክ መመገብ እንዳለባት እናምናለን። አሁን ቤተ ክርስቲያኗ ነፃ የመሬት ባለቤት ናት። ብዙ ያልተሰራባቸው ዛሬ ላይ በስፋት ልናያቸው የማንፈልጋቸው በቀሪው ጊዜ ግን እየተገናኘን ያላየናቸውን የምናይበት ሁኔታ ይኖረናል። አንዳንድ ጊዜ እግር ስር ውሃ እንዳለ እየታወቀ ባለማስተዋል ባለመረዳት ውሃ አምጣ ብለን የምንጮህበት አጋጣሚ አለና የአጋርና የመጠማት ታሪኳን አስቡት። እሷ በምን ሁኔታ ላይ እንደነበረች፣ ውሃ ግን የት ላይ እንደነበረ፣ እግዚአብሔር እና ፈቃዱ ሳይለየው ሲቀር እዚሁ ስር ላይ የቆመበት እግሩ ስር ላይ አለ የሚያረካ ውሃ።
አለ የሚያደርግ እና በቀሪው ዘመን እግዚአብሔር በረድኤት እንዳይለየን ከመጸለይ ጋር ብዙ የምናስባቸው የበጀት ምንጮቻችን ከማዶ ከባህር ማዶ ብቻ የሚታሰቡ ሳይሆን ከእኛም የሚፈጠሩ የሚገኙ እንዲሆኑ ተናበን እንሰራለን። በዚህ ይህን ለማሳካት በምናደርገው ጉዞ ውስጥ ያልገባቸው እንቅፋት የሚሆኑብን ሰዎች ከገጠሙን እንዲገባቸው ደግመን ደጋግመን እየመከርን እያስገነዘብን ከማስገንዘብን ጋራ እግዚአብሔር የውስጥ ዓይኖቻቸውን እንዲገልጥ እየጸለይንላቸውም ጭምር ወአእትቱ እብነ ፍኖት ይል የለም ቅዱስ ያሬድ በድጓው፣ ከመንገድ ላይ ያለውን ድንጋይ አስወግዱ ይላል። አንዳንድ ተጠርበው ለሕንፃ ግንባታ የማይውሉ ግን በእንቅፋትነታቸው ብቻ የሚኖሩ ድንጋዮች ካሉ ከፊት ዘወር እያደረግን መንገዱን እያጠራን እያስተካከልን በጋራ ውይይት በጋራ ምክክር በሰከነ አእምሮ ከመጸለይ ጋራ ከፊት ለፊት ያሉ ድንጋዮችን ዘወርና ዘወር እያደረግን ቀሪውን ጊዜ እግዚአብሔር እየባረከልን የምናገለግልበት የአገልግሎት ዘመን ነው የሚሆነው። በቅርበት ከተናበብን፣ ከተወያየን፣ ከተነጋገርን እያንዳንዳችን አእምሮ ውስጥ ያለው ማስተዋል ወደ አንድ የጠረጴዛ ውይይት ከመጣ የማንንደው ተራራ አይኖርም። እግዚአብሔር መንፈስ ቅዱስም ይህንን እንድናደርግ ያስችለናል፣ ይገልጥልናል እና በርቱ። ተስፋችን ሰፊ ነው። በተስፋ ደስ ይበላችሁ ስለማያሳፍር ተብሏል በቅዱስ ጳውሎስ አስተምህሮ። በተስፋ ደስ እያለን በየጊዜው እየተገናኘን እየተመካከርን አገልግሎታችንን ሰፋ አድርገን በማገልገል እንቀጥላለን ይላል።